እሺ፣ አጼ ፋሲል የንባብና በጎ ፈቃደኝነት ክበብ በህዳር ወር የመጀመሪያው ሳምንት ወይም ቅዳሜ የሚያደርገውን የመጽሐፍት ወዳጆች የውይይት መርሃ ግብር አካሂደዋል። እንግዲህ በዛሬው መርሃ ግብራችን የተዘከሩት አባ ገሪማ ታፈረ ናቸው። አባ ገሪማ ታፈረ ያው የቤተ ክህነት ሰው ነበሩ፣ ቄስ ናቸው። ለዚያ ነው አባ የሚባሉት። ያው ቅድም የጋበዝናቸው እንግዶች ሲያጋሩን እንደነበረው ምሁራን ብዙ ማዕረግ ነው ያላቸው። በአርበኝነታቸው ይታወቃሉ። አርበኛ ናቸው። በትምህርት አስተዳደር ሰርተዋል። የትምህርት ባለሙያ ወይም ኃላፊ በመሆን በተለያየ ጊዜ አገልግለዋል። ወታደራዊ ማዕረግም አላቸው። በፖሊስነት መቶ አለቃ ሆነው ሰርተዋል። እንግዲህ ገሪማ ታፈረን ጎንደሬ በጋሻው በተሰኘ መጽሐፋቸው ነው ብዙ ሰው የሚያውቃቸው። ጎንደሬ በጋሻው በ1948 ዓመተ ምህረት የተዘጋጀ መጽሐፍ ነው፣ ታሪክ ነው። ረዘም ያለ ጊዜ ወስዶባቸዋል ሲያዘጋጁ። ይህ መጽሐፍ በጣሊያን ዳግም ወረራ በነበረበት ጊዜ ጎንደርና አካባቢው ህብረተሰብ እንዴት ሆኖ በጀግንነቱ ተደራጅቶ ወራሪውን ጣሊያን እንዴት ድል እንደነሳ የሚገልጽ ነው። የአርበኞች ታሪክ ነው መጽሐፉ። ብዙ ቦታዎችን፣ በአርበኝነት የተሳተፉ ሰዎችን፣ ድል በሚደረግበት ጊዜ የሚከናወኑ ተግባራትን፣ ሌሎች ስነ ቃሎችንም፣ እንደዚህ ቦታዎችን ሁሉ ታሪኩን የሚያመላክት መጽሐፍ ነው። በዚህ መጽሐፍ ነው የሚታወቁት። ይሁን እንጂ ሌሎች መጽሐፍትም አሏቸው። አሁን ከኛ ቤተ መጽሐፍት ስለሌለ ነው፣ ድሮ ነበረ። እኛ ልጆችንም በማየት እናውቀዋለን። እንዳሁኑ ማንበብና መጽሐፉ ይሄ ነው ብለን መተንተን ባንችልም መይሳው ካሳ የቋራው አንበሳ የሚባል መጽሐፍም አላቸው። ከዚያ ውጪ ሌላ ከመተማ እስከ ምጽዋ የሚባል መጽሐፍም ነበራቸው። እንግዲህ የመከራ ደወልን አንዳንዶቹ የተውኔት ድርሰት ነው ነው የሚሉት፣ ያው ቲያትር የሚጽፉ ስለነበረ። ስለዚህ ገሪማ ታፈረን ነው የዘከርነው። ገሪማ ታፈረ በልጃቸው ስም በጣም ይታወቃሉ። ፕሮፌሰር ኃይሌ ገሪማ የእሳቸው ልጅ ስለሆኑ፣ ሌሎችም ልጆች አሉ። ለምሳሌ ሲስተር ማዋይሽ ገሪማ። እነሱ አሁን እንግዲህ ሲስተር ማዋይሽ ያው በሕይወትም የለችም። እዚህ ጎንደር አካባቢ ብዙ ጊዜ ትኖር ነበር። ውጭ ሀገርም ተምራ ነው የመጣችው። ፕሮፌሰር ውጭ ሀገር ነው የሚኖሩት። ሌሎች ቤተሰቦች አሉ በርቀትም። ዞሮ ዞሮ እኛ አሁን ዓላማችን ምንድን ነው? አፄ ፋሲል የንባብና በጎ ፈቃደኝነት ክበብ በየወሩ በምናደርገው የመጽሐፍት ወዳጆች የውይይት መርሃ ግብር ላይ ከቀደምት ጸሐፍቶች ውስጥ አንድ ሰው እንዘክራለን። የኋላው ከሌለ የለም የፊቱ አይደል የሚባለው። ስለዚህ ባለፈው ወር ጥቅምት ላይ ነው የጀመርነው። ጸሐፌ ተውኔት፣ ጋዜጠኛ፣ ደራሲ ብርሃኑ ዘሪሁን ነው የዘከርነው። ዛሬ ደግሞ ገሪማ ታፈርን ነው የዘከርነው ማለት ነው። እንግዲህ በእነዚህ መጽሐፎቻቸው ይታወቃሉ። በ1904 የካቲት ላይ ነው የተወለዱት። እዚህ በወቅቱ በበጌ ምድርና ሰሜን ጠቅላይ ግዛት ጎንደር ከተማ ደብረ ብርሃን ስላሴ የሚባለው አካባቢ እንደተወለዱ ታሪካቸው ያሳያል። በ1978 ዓመተ ምህረት ነው ያረፉት። በአርበኝነት ዘመናቸው ጊዜ መረጃ በመስጠት በመላላክ በርካታ ስራዎችን ይሰሩ ነበረ። በተለይ በጆንያ ውስጥ ተጠቅልለው ከስንቅ ጋር ስንቅ ተመስለው ሄዱ የሚሉ ጽሁፎችን እያየን ነው። በዚህ ዙሪያ ለሁለተኛ ዲግሪ ማሟያ የጻፉ ሰዎችንም ሌሎች አጫጭር ጽሁፍ የጻፉ ሰዎችንም ጽሁፍ ለማመሳከር ለማየት ሞክረናል። እንዲሁ ለማሰብና ለመዘከር በቂው ነገር ይሄ ነው በማለት ነው ዛሬ የጠቀስነው። ስለዚህ በሚቀጥለው ወር ታህሳስ ላይ ደግሞ እንደዚሁ አንድ ታዋቂ የምንዘክረውን ሰው መርጠን እንዘክራለን። በዚህ አጋጣሚ በዚህ ዘመን ያሉ የታሪክ ጸሐፊዎችን፣ የስነ ጽሁፍ ስራዎችና ሌሎች ጽሁፎችንም የሚጽፉ በአጠቃላይ ጸሐፍት ብለን የምንጠራቸውን እየጋበዝን ደግሞ ከእነሱ ጋር ውይይት እናደርጋለን። ስለ ስራቸው፣ ስለ ህይወት ልምዳቸው፣ ስለ ንባብ። ለምሳሌ ዛሬ አሰግድ ተስፋዬ ጎንደር የአፍሪካ መናገሻ በሚባል የታሪክ መጽሐፍ የምናውቀው እሱ ነበረ አንደኛው ከታዳሚዎች ጋር ውይይት ያደረገው የተገናኘው፣ እኔም ጋር ውይይት ስናደርግ የነበረው እኔ መሀል ላይ mediator ሁኜ እያገናኘሁ ነው የነበርኩት። ከእሱ በመቀጠል ያየናት ሂሩት ተሰማ ቀደም ሲል በጋዜጠኝነቷ ትታወቃለች። ከዚያ በፊት መምህር ነበረች። ሌሎች የተለያዩ መጽሔቶች ላይ ትሰራለች። ጎንደር አካባቢ ኤፍኤም ፕሮግራም ላይ ረዥም ጊዜ ሰርታለች። በአሁኑ ሰዓት እንግዳ ሆና ያቀረብናት ላንቲካው የተሰኙ ላንቲካውና ሌሎች አጫጭር ልቦለዶች የተሰኘ መጽሐፍ ጽፋ ነበር። በእነሱ ስራዎቿ ዙሪያ ነው ውይይት ያደረግነው። ይሄ እንግዲህ ከአንባቢያን ጋር ይገናኙና አንባቢያን ስለ መጽሐፉ ያላቸውን አስተያየት፣ ጥያቄም የተለያየ ልምድም ከጸሐፊዎች እንዲጋሩ፣ ጸሐፊዎችም እስቲ ሰው እንዴት እያየላቸው እንደሆነ እንዲያውቁ፣ ግብረ መልስ እንዲያገኙ ይህን ለማድረግ ነው። ወደፊት መጻፍ የፈለጉ የእነሱ መንገድ የሚከተሉ ሰዎች ከእነሱ ልምድ እንዲወስዱ በማሰብ ነው ይህን መድረክ የፈጠርነው። የዛሬው ዝግጅት ያው የስነ ጽሁፍ ስራ ትንሽ ጣል አድርገንበታል። ጊዜ ከመጥበብ ውጭ የተሳካ ፕሮግራም አካሂደን ነበር ማለት ነው። እናመሰግናለን።